እንድትማሩ የእኔ ቤተሰቦች፣ አንድ ሰው እንደ እብድ act ስላደረገ፣ ገንዘብ አምጡ ስላለ ዝም ብላችሁ ገንዘባችሁን አትርጩ። ስለሌላው አይመለከተኝም። በኮንቴነር ብር ይስጣት። በኮንቴነር ዩቲዩባ ብቻ እዳዋን ይከፍላል። አሁን እንዴት አድርገን የኢትዮጵያን ሕዝብ እናጃጅለው? ይህን ፋራ ሕዝብ ትንሽ እንጋጠው። እንደ እብድ act አደርጋለሁ፣ ገንዘብ ሲሰጡኝ ይሻለኛል፣ ከዛ ደግሞ ሌላ እከፍላለሁ ነው ጭውቴው። መቼ እብድ ሆና አይተናት እናውቃለን? ለምን ትዋሻላችሁ እንዴ? ገንዘቡ ሲጠፋ ነው እንዴ የምታብደው? ገንዘብ ሲኖር እብደት የለም። ገንዘቡ እንደፈለጉ ተጫውተውበት ሲጠፋ ግን እብደት አለ አይደል? አበሻ የሚመቸኝ እኮ ለዛ ነው። ጌታን ነው የምላችሁ። እስቲ ልጠይቃችሁ፣ ገንዘብ እያላት እንደዚህ አይነት act አድርጋ ነበር? እኔ ተስፋዬ ከዚህ በፊትም ነግሬሃለሁ፣ አሁንም ደግመዋለሁ። ተስፋዬ please፣ የድሃ ገንዘብን ማጭበርበር አቁም። በፊትም ብያለሁ፣ አሁንም ብያለሁ። ተስፋዬ ሬሳ ከአረብ ሀገር እናስመጣለን በተመጣጣኝ ዋጋ የሚል የአራዳ ልጅ የፈረደባቸው የአረብ ሀገር እህቶች አሉ። በተመጣጠነ ዋጋ ሾጥ ሲያደርጋችሁ የአረብ ሀገር ሴቶች እኛ አምጥተን እናሳክማቸዋለን ሁላ የሚል ሰው ነው። በጣም brand የሆነ ልጅ። በእውነት እውነቴ ነው። ከዚህ በፊት post አድርጌዋለሁ። አረብ ሀገር ሬሳችሁ ራሱ ሲመጣ በተመጣጣኝ ዋጋ እናመጣላችኋለን። ያመማችሁ አረብ ሀገር የምትኖሩ እኛ ጋር አስቀምጠን 10 ቀን እኛ ጋር ባንክ አመቻችተንላችሁ ብድር እንዲስተካከል አድርገን እንልካችሁ። ጋጥ አድርገው ብሩን ከጨረሱ በኋላ የእሱ membership ለመሆን በአመት 7,000 ብር ነው ምናምን ይከፈላል። በቃ ይሄ እርዳታ ባለበት ቦታ ላይ እምሽክ የሚያደርጉ ናቸው። መቼ ነው ዮኒ ማኛ ስሙ በእርዳታ ገንዘብ ስሙ ጠፍቶ የሚያውቅ? ታቁኛላችሁ። እድሜ ልኬን እዚህ ላይ ላውጋው፣ እድሜ ልኬን እዚህ ላይ ታቁኛላችሁ። አንድም ቀን በገንዘብ ጉዳይ ዮኒ ማኛ ተጠይቆ አያውቅም። እንዲያጭበረበረኝ፣ እንዲበላኝ፣ እንዲያደርገኝ የሚባል ነገር የለም። ለምን? ህዝቤን እወዳለሁ። ከምሬ ነው። ማጭበርበር ከባድ አይደለም። አበሻን ማጭበርበር ከባድ የሆነ አመመኝ ብለህ ኩላሊቴ ሊፈነዳ ነው ብለህ አንዱን ጀለስ ታመጣዋለህ መስኪን አድርገህ። በቃ ይሄን በጣም ያሳዝናል ምናምን ብዬ ግጬ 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 አበሻን መጨረስ ይችላል። ህሊና የሚባል ነገር አለ። ህሊና የሚባል አለ። አንድ ምስኪን መብላት ትፈልጋለህ፣ 100,000 ገጫ ያለው ሌላውን እረከባለሁ ብለው እሺ ነው የሚለው። ኩላሊት የለኝም ብሎ ይመጣል። ይቻላል። በጣም ቀላል፣ በጣም ቀላል ቀላል ስራ ማለት ይሄ ስራ ደግሞ ተደርጓል። ብዙዎቹ አድርገውታል። ብዙዎቹ በዚህ መንገድ ሄደው የኢትዮጵያን ሕዝብ ጋጥ አድርገው ጨርሰውታል። እኔ ወጣት እርዳታ የሚሰሩ ብዙዎቹን አልወዳቸው። ወጣት ብር የሚወድ ነው እንጂ በእርዳታ ደረጃ የሚያግዝ አይደለም። ትንሽ ሸምገልገል ያሉ ልጆች ያላቸው፣ ትዳር ያላቸው፣ ትልልቅ ቦታ የደረሱ ላምን ይችላሉ። ወጣት እርዳታ ካልከው አሮን ነው እኔ አይታየኝ። ሀቁን ነው የምነግርህ። እኔ ወጣት ሆኖ በጣም ገንዘብ የሚያምረው ጎረምሳ ሆኖ ሌላ ሊረዳ ተንደፋደፈ ብትለኝ እውነትህን ነው ነው የምልህ፣ አልሰማህም። ስለዚህ አሁን የምናገረው ምንድን ነው? ቲጂ አገልግል ቢዝነስ ነው። ቢዝነስሽ ከሰረ አከተመ፣ ምንም አትሆኝም። ጤና እስካለሽ ድረስ ሰርተሽ መቀየር ትችያለሽ። It's not a big deal። ልታረግ የመጣሽው ግን እንደ እብድ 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 ተጫውተሽ act አድርገሽ ገንዘቡን ከነ ተስፋዬ ጋር አድርገሽ ልትነፊ ነው፣ ልትበይ ነው። እውነቱን ልንገርሽ፣ ከተስፋዬ በዚህ ዋንጫ የበላ ልጅ ነው። እንዲህ ዋቴ በመስራት እኔ አድናቂው ነኝ። በተለይ የአረብ ሀገር ሴቶች ላይ አፍዛ ደንግዝ አድርጎባቸዋል። ስለዚህ it's very simple፣ ላጥ ነው የሚያደርጋቸው። ልግባ ብለው የጠየቁ ወንድምና እህቶች ነበሩ። አንዳቸውንም ማስገባት አልፈለግም። ለምን? እውነታ እንዲነገር ፈቃደኛ ስላልሆንክ፣ እውነታ እንዲነገር ስለዚህ ጉዳይ ፈቃደኛ አይደለም።
ለምን በእንጀራ ነው የመጡት። ስለዚህ ተስፋዬ እባክህ አንተ ለእርዳታ የምትሆን ልጅ አይደለም። እውነቱን ነው የምነግርህ። በደንብ አድርገህ ዋት የምታረግ ቻፓ የምትበላ አንተ ስለማቀ ነው የምነግርህ። በየጊዜው ትመጣለህ፣ ይሄንን ነገር ትሰራዋለህ። በየጊዜው እቺ አጀንዳ ሲበዛ ሞቅ ያለበት ቦታ በምን አድርጌ ቻፓ ልስራ ብለህ የምትመጣ ነው። ቲጂ አገልግል ሰሞኑን ታያቷላችሁ። ተሽሏት ተሽሏት normal ሆና ስትመጣ ታያላችሁ። እውነቴን ነው normal ሆና ስትመጣ ታያላችሁ። እና በጣም የእኔ ቤተሰቦች በዚህ ነገር ባትሸወዱ ባትታለሉ መልካም ነው። እንዳትታለሉ። ቢዝነስ ማንም ኢትዮጵያ ላይ ሰርቶ የከሰረ፣ አሜሪካን ሀገር ሰርቶ ቢዝነሱ እንደፈለገ ያልሄደለት ምናምን አለ፣ ያ አለ። ማንም ኢትዮጵያ ላይ፣ አውሮፓ፣ አሜሪካ ብዙ ቢዝነሶች ያልሰራላቸው አሉ። እሷ ግን በዚህ በ3 ዓመት ውስጥ መኪናው የኔ አይደለም ማለት ጀመረች። ብለሻል፣ ዛሬ አይደለም ማለት ያለብሽ ብለሻል። መኪና የኔ ነው፣ ቤቱ የኔ ነው፣ እንደዚህ አይነት ነገር የኔ ነው፣ ፈታ ምለው እኔ ነኝ፣ VIP መዝናናው እኔ ነው። ያላልሽው ነገር የለም። ያንን ሁላ ብሎ አይን በጨው አጥቦ ምንም የለኝም፣ እያስፈራሩኝ ነው፣ ሊያሳብዱኝ ነው፣ በዚህ ወጥቼ ነው፣ በዚህ ገብቼ ነው። ይሄ ዘረፋ ነው፣ ዘረፋ። ያ ተስፋዬ አጋጣሚ ጠባቂ አይለኛ። የእኔ ቤቶች እሱን ልጅ እንዳታምኑ፣ ሌላ እመኑ። I don't care። የእኔ ቤተሰብ ከሆንክ ልንገርህ፣ እኔ ላድን ነው፣ ገንዘባችሁን እንዳይበላባችሁ ላደርጋችሁ። Don't trust that guy። ብራችሁን ያስወስዳል፣ ያዘርፋል። እቺ ልጅ ታማ አይደለም፣ ቢዝነስ ነበረ ከሰረ፣ so what? እና ምን ይፈጠር? ምን ይፈጠር? ዩቲዩቧ ከ100,000 ብር በላይ ይሰራል። ምን ይፈጠር? You tell me፣ ምን ይፈጠር? ለምሳሌ 900,000 የኔ ዩቲዩብ፣ ይቅርታ ቲክቶክ ተዘጋ። ምን ይፈጠር? ገንዘብ አምጡ ቸግሮኛል፣ በቃ ብዙ ልል ነው። ዘጠኝ ጊዜ ይዘጋ። ምን ይፈጠርና? አያችሁ፣ በጣም የሌብነት መንገድ እያመቻመቹ ነው፣ እያመቻመቹ በቃ ለመዝረፍ። ስለዚህ አገልግል የምትባይ እኔ ድሮም አትመችኝ። ሆይ ሆይ ሲሉሽ ጌታ ምስክሬ ድሮም ቀልብ አይወድሽ። የሆነ ነገርሽ አልተመቸኝም። ምንሽ ድርቅርቅ ያልሽ ሴትዮ ምንሽም አልተመቸኝም ከበፊቱ። እኔ እውነት ነው የምናገር፣ አይመቸኝ። የሆነ ነገር ካልተመቸኝ የሆነ ችግር አለ። ቀልቤ የማይወዳት ሰው። እና መታ እዚህ ያዙ ልቀቁኝ ምናምን ነገር right በጭራሽ። የእኛ ሰዎች በግን ልክ ገንዘቡ ሲመጣ ጤነኛ፣ ገንዘብ ሲጠፋ እብድ እብድ ይጫወታል። እውነቴን ነው። ገንዘብ ሲጠፋ እብድ፣ ገንዘብ ሲመጣ ጤነኛ። እዩኝ እዩኝ፣ በቃ በዚህ አስገቡኝ፣ በዚህ አውጡኝ፣ በዚህ ምናምን። በጣም ነው የሚያሳዝነው። በጣም። ስለዚህ አሁንም የምናገረው ምንድን ነው፣ ለማጭበርበር የመጡ ሰዎች ስላሉ እቺ ቢዝነስ ከሰረች፣ አለቀ። መኪኖቹ የሰው ሆኖ አይደል? አሁን አዎ የሰው ናቸው እኮ፣ መኪናዋ የእሷ እኮ አይደለም፣ በብድር ነው እኮ የገዛችው። አዎ እሺ፣ አንድስ በብድር ትግዛ። እንዴት አድርጌ ነው ሶስት መኪና በብድር የምገዛ? እሺ አንድስ፣ እሺ okay፣ አንድ መኪና ለመመላለስ ለምን ለምን ልገዛ እችላለሁ። በብድር ተፋልጬም ተበድሬም ምን ብዬም ምን ላደርግ እችላለሁ? ለብድር ልገዛ፣ ሶስት መኪና በብድር እንዴት ነው የምገዛው? አቅሙን ከየት አግኝቼው? ዘግቡኝ እስቲ፣ ከየት አግኝቼ ነው ሶስት መኪና መገዛው። አየሽ፣ ዋቴ ናቸው፣ አጭበርባሪ ናቸው። ሊቅሟችሁ።